በተለያዩ ገጠሪቱ አካባቢዎች ለድርቅና ለአደጋ ተጋላጭ የሚሆኑ የህብረተሰብ ክፍሎች ቁጥራቸው ከፍተኛ እንደሆነ የተለያዩ መረጃዎች ያመላክታሉ። በዚህም ህብረተሰቡ ተጠቃሚ የሚያደርጉ የመሰረተ ልማት አውታሮች ማነስ በስፋት ይገለጻል። የሲዳማ ክልል የአደጋ ስጋትና ስራ አመራር ኮሚሽን በክልሉ ለድርቅና ለአደጋ ተጋላጭ በሆኑ አካባቢዎች ህብረተሰቡን ተጠቃሚ የሚያደርጉ የልማት ስራዎች እያከናወነ ይገኛል። በዚህም ከአውሮፓ ህብረት በተገኘው የገንዘብ ድጋፍ በክልሉ በሚገኙ አንዳንድ ወረዳዎች የትምህርት መሰረተ ልማቶች ተደራሽ በማድረግ እንዲሁም ህብረተሰቡን ተጠቃሚ የሚያደርጉ ተግባራቶችን እያከናወነ ይገኛል።
ሀማቴ ሁለተኛ ደረጃ ትምህርት ቤት የተጀመረው 2007 ላይ ነው። ከ2007 ጀምሮ ነው መማር ማስተማር ስራ ማስኬድ የጀመረው። ከዛ ወዲህ ያው በየአመቱ የተማሪ ቁጥር እየጨመረ ነው የመጣው። በዛው ልክ ሀገር አቀፍ ፈተና ማስፈተንም ከ2009 ወዲህ ጀምረን ነው ያስፈተንነው። በየአመቱ የተማሪ ቁጥር እየጨመረ በመጣ ቁጥር የተማሪ ክፍል ጥምርታ ችግር ነበረብን ከዚህ በፊት። ከዚህ ጋር ተያይዞ ምቹ አጋጣሚ፣ ምቹ ሁኔታዎችን ስንፈልግ ነበረ። ለዚህም ምቹ አጋጣሚ የሆነልኝ ይሄ የአውሮፓ ህብረት ወይም EU የምንለው ፕሮጀክት ይህንን ህንጻ ገንብቶ ሰጥቶናል። ይሄ ህንጻ ተገንብቶ ከተሰጠ ወዲህ ሰፊ የትምህርት ቤቱ ችግር ነው የተቀረፈልን።
መንግስት ያው መጀመሪያ ላይ እነዛን ከላይ ያሉ ህንጻዎችን ሰርቷል። ነገር ግን ትልቅ የሬሾ ችግር ነበረ፣ የተማሪ ክፍል ጥመርታ ችግር ነበረ። እሱ ብቻ ሳይሆን የክፍሉም ጥራት ስፋቱም በቂ አልነበረም እና ከዚህ አንጻር እንዲህ አይነት ድርጅቶች እንዲህ ደረጃውን የጠበቀ ክፍል ያለውን ህንጻ ሰርቶ ሲያስረክቡ እጅግ በጣም ነው ደስ የሚለን። በትምህርት ጥራት ላይ ደግሞ ትልቅ impact ያለው ነገር ነው።
በፊት ከዚህ ከህንጻው በፊት 1 ለ60 ነበር የተማሪ ክፍል ጥምርታ። ይህ ህንጻ ከተገነባ ወዲህ ወደ ስታንዳርዱ መጥተዋል። 1 ለ45 በሚሆን መልኩ ወደ ስታንዳርዱ የቀረበበት ሂደት ነው ያለው። ከዚህ ጋር ተያይዞ የተማሪ ክፍል ጥምርታ መሻሻሉ ለትምህርት ቤት መሻሻልም የራሱ የሆነ impact አለው። ሰፊ value ነው ያለውና ከዚህም አንጻር ይህ ህንጻ ከተገነባ ወዲህ ትምህርት ቤቱን በ2014 ስናስገመግም ደረጃ 2 ላይ ነበረ። በ2016 አሁን ይህ ህንጻ ከተገነባ ወዲህ ባደረግነው inspection ግምገማ የትምህርት ቤቱ ደረጃ ተሻሽሎ ደረጃ 3 ላይ ነው የገባውና ይሄ ማለት በተለይ አሁን መንግስት ይዞ ካለው ከዚህ ከትምህርት ስብራት ጋር ተያይዞ ያለውን ሰፊ የሆነውን burden ነው እንደ ትምህርት ቤት የቀነሰልን።
ልጆች መማር የሚመጡበት ጊዜ ለእይታው ራሱ እንትን አለው፣ ለውጥ አለው። ቤት መግባቱ ራሱ ከመማሩ በፊት መግባቱ ራሱ እይታው ለውጥ ስላለ የተሻለ ነው የሚሆነው እና እንደዚህ አይነት ቤት ተሰርቶ መስራት በቂ እይታቸውም ደግሞ ይቀይራሉ።
ትምህርት በጥራት ነው የተሰበረው፣ ጥራት ላይ ነው የተሰበረው። Access ኡን ከማዳረስ አንጻር ትልቅ ስራ ተሰርቷል። ተማሪ ግን የመጨረሻውን ውጤት የሚያመጣ ተማሪ ጋር ሲመጣ እጅግ በጣም የወደቀ የወረደ ሆኖ ነው የተገኘውና ይህንን ማውጣት የሚያስፈልገው አንደኛ ውጤቱ ከፍ ማለት አለበት። ውጤቱ ከፍ የሚለው ደግሞ እነዚህ ለትምህርት ቤት ግብአትነት የሚያስፈልጉ ሁኔታዎች በትክክል ሲሟሉ ነውና ህብረተሰብን በማስተባበር መንግስትም መንግስታዊ ያልሆነ ድርጅትም አሁን ላይ እንዳለው ጥሩ ስሜት ነው ያለው፣ ጥሩ ርብርብ ነው እየተደረገ ያለውና እንዲህ ከቀጠለ የኢትዮጵያ ትምህርት የትምህርት ስብራትም በትክክል ይጠገናል የሚል እምነት ነው ያለኝ።
ከዚህ ቀደም የትምህርት መሰረተ ልማቶች ባለመኖራቸው የተነሳ ተማሪዎች ከአካባቢያቸው ርቀው ወደ ሌላ ቦታ ሄደው ይማሩ እንደነበር በትምህርት ቤቱ ያገኘናቸው አንዳንድ የአካባቢው ነዋሪዎች ይናገራሉ።
ይህ ትምህርት ቤት ከመሰራቱ በፊት፣ ቅርብ ጊዜ ነው የተጀመረውና ከመሰራቱ በፊት ከዚህ ዲላ፣ አለታ ወንዶ፣ ይርጋለም እየሄዱ ነው የሚማሩትና ያም የሚሆነው እንግዲህ አቅም ያላቸው፣ ምቹ ሁኔታ ያላቸው ናቸው የሚማሩት። አብዛኛው ቤት ነው የሚቀረው ማለት ነው። አሁን ላይ ግን ከዚህ አካባቢ ወጥቶ እዚሁ ስለሚማር የህብረተሰቡ ልጅ በተገቢ ሁኔታ ትምህርቱን ማግኘት ችሏል። ስለዚህ እንዲህ አይነት ትምህርት ቤቶች መገንባታቸው በትምህርት ቤቱ አሁን ሰባት ቀበሌዎችን ነው የሚያማክለው ይሄኛው ትምህርት ቤትና የለም፣ አሁን በዚህ ወደ ላይ ስትሄድ የለም እና የነዚህ የሰባቱ ቀበሌያት እጣ ፈንታ ይሄ ትምህርት ቤት ባይሰራ ኖሮ ወደ ዲላና ወደ ተቀሩ ሌሎች ክፍሎች መሄድ ነው። ይሄ በሚሆንበት ሰዓት እንግዲህ ከግማሽ በላይ የሚሆን ተማሪ ቤቱ ይቀርና አቅሙ ያለው ብቻ ነው ሄዶ የሚማረውና ትልቅ value ያለው ነው።
ከዚህ በፊትማ ብዙ ችግር ነበረ። አሁን ይሄ ህብረተሰቡ የተሰራ ነው። ትንሽ ንፋስ ያስቸግራል፣ ያወልቃሉ፣ ይጠፋሉ። ደጋግመን ደጋግመን ስጠፋ አስቸጋሪ ነበረ። ያ ጊዜ መማሩ ችግር ነበረ። የትምህርት ቤቱ ችግር ነበረ። የግለሰብ ቤት ተከራይተን እዛ እያማማረን ነበረ እና በዛ ሁኔታ ችግር ላይ ሆኖ እያለ ይህ ድርጅት መጣ። ይሄ ጥሩ ቤት ተሰርቷል።
የምታዩት ትምህርት ቤት የቱላ ጎርቤ አንደኛ ደረጃ ትምህርት ቤት ይባላል። ከዚህ በፊት አካባቢው በጎርፍ የሚጠቃ አካባቢ ነውና ተማሪዎች ከሩቅ ወደ ሌላ ትምህርት ቤት እየሄዱ በጎርፍ አደጋ ይጠቁ ነበረ። ስለዚህ አሁን በቅርበት ይሄ ትምህርት ቤት ተገንብቷል። ሁለተኛ ደግሞ በተደጋጋሚ በንፋስ የሚጠቃ ትምህርት ቤት ነው ይሄኛው። ከዚህም ምክንያት በንፋስ ትምህርት ቤቱ ፈርሶ በግለሰቦች ቤት ተከራይቶ ነበረ ሲያሰሩ ነበሩት። አንደኛ ክፍል ሌላ ግለሰብ ትምህርት ቤት፣ ሁለተኛ ክፍል ሌላ፣ ሶስተኛ ክፍል ደግሞ ሌላ ግለሰብ ቤት ነበረ ተከራይቶ የሰሩ ነበሩት። ፕሮጀክቱን እንግዲህ ይህንን የወደሙትን የትምህርት ተቋማትን መልሶ ከመገንባት አንጻር ይህንን የምትመለከቱትን ባለ አራት መማሪያ class ህንጻ ገንብቶ አሁን አጠናቆ ለትምህርት ቤቱ እያስረከበ ያለበት ሁኔታ ነው ያለው። በክልሉ ላይ በተለያዩ አደጋ ምክንያት የሚጠቁ ማህበረሰብ ክፍሎችን መልሶ ማቋቋምና ከዛም አልፎ ደግሞ የአደጋ ስጋት ቅነሳ ስራዎችን ያከናውናል ማለት ነው። ስለዚህ በአጠቃላይ በክልሉ በጥናት የተለዩ የተለያዩ አደጋዎችን አምስት አደጋዎች ይለያሉ። በጥናት በእያንዳንዱ ወረዳ ላይ በአምስቱ ላይ እቅድ ተዘጋጅቶላቸው የአደጋ ስጋት ቅነሳና ተጣጥሞ የመኖር እቅድ ይዘጋጅላቸዋል። እነኛን እቅድ መነሻ በማድረግ የአደጋ ስጋት ቅነሳ ስራዎች ይከናወናሉ። ከነኛ ውስጥ አሁን ለምሳሌ እዚህ አካባቢ ላይ ያለንበት የሀማቴ ሁለተኛ ደረጃ ትምህርት ቤት የመልሶ ማልማት ስራ ነው ተሰርቶ በፕሮጀክቱ ድጋፍ የተጠናቀቀ ነው። እዚህ ጋር ያለው የምታዩት የምትመለከቱት እና ምንድን ነው ይሄኛው ይሄ አካባቢ በውሽንፍርና በከፍተኛ አውሎ ንፋስ የሚጠቃ አካባቢ ነው። ስለዚህ በተማሪዎች ላይና የተለያዩ በህዝባዊ ተቋማት ላይ አደጋ በሚያደርሰው አደጋ ምክንያት የወደሙትን ተቋማትን መልሶ ይገነባል። አሁን እዚህ ጋር የምትመለከቱት ይሄ ባለ አራት ክፍል መማሪያ ህንፃ ነው። በሀማቴ ሁለተኛ ደረጃ ትምህርት ቤት ግቢ እየገነባ ነው። በአጠቃላይ ወደ 3.3 ሚሊዮን ብር አካባቢ በፕሮጀክቱ ድጋፍ የተገነባ ነው።
በትምህርት ቤት ደረጃ ሶስት ተቋማት ናቸው በሶስት ወረዳዎች የተገነቡት። አንዱ በደራራ ወረዳ ላይ በቱላ ጎርቤ ቀበሌ ላይ የተሰራው የመጀመሪያ ደረጃ ትምህርት ቤት ነው። ሁለተኛው በተመሳሳይ በጫቤና በደራራ ማነው ዳራ ወረዳ ላይ የሰራናቸው የሁለተኛ ትምህርት ቤቶች አንዳንድ ብሎክ ግንባታ ነውና በነገራችን ላይ እነዚህ ቅድሚያ ያገኙት አንዱ ወረዳውን በምንጎበኝበት ጊዜ በደራራ ወረዳ ላይ ህጻናት የሚማሩበት በጣም ለተለያዩ በሽታዎች ተጋላጭ በሆነ በጠባብ ክፍል በርካታ ቁጥር ሆነው ሲማሩ በማየት በዛ አቅደን ወደ ግንባታ የተገባበት ሂደት ነው ያለው።
ሁለቱ ላይ በተለይ በንፋስ የፈረሱ ትምህርት ቤቶችን ነው እንደ አደጋ ስጋት ስራ አመራር ኮሚሽን በመለየት እንዲተኩ የተደረገው።
በተለይ ማህበረሰብ ተኮር የአደጋ ስጋት ቅነሳ ስራዎች ደግሞ የእንስሳትን የሕክምና አገልግሎትን ማሻሻል ነው። በተለይ በቆላማ አካባቢ ላይ ከፍተኛ የሆነ የእንስሳት በሽታ ክስተት አለ። ይህንን የእንስሳት በሽታ ክስተትን ለመቀነስና የእንስሳት ሕክምና መሰረተ ልማቶችን ከመገንባት አንጻርም ፕሮጀክቱ በዚህ ዙሪያም ላይ ያከናውናል። ከዚህ አንጻር በደራራ ወረዳ ላይ ወረዳዊ የሆነ የደረጃውን የጠበቀ የእንስሳት ክሊኒክ ግንባታ በማከናወን ስራውን አጠናቀን ለወረዳው ያስረከብንበት ሁኔታ ነው ያለው። ሌላኛው ዓላማ ምንድን ነው? የማህበረሰቡን የአደጋን የመቋቋም አቅምን ለማጎልበት በተለይ የኢኮኖሚ አቅማቸው አነስተኛ የሆኑ ማህበረሰቦችን የድርቅን ሊቋቋሙ የሚችሉና ገቢ ሊያመነጩ የሚችሉ የግብርና ቴክኖሎጂዎች ላይ ትኩረት በማድረግ የሚሰራ ነው የሚሆነው። ከዚህ አንጻር በአራቱም ወረዳዎች ላይ የአንድ ቀን ጫጩት አቅርቦት ስራዎችንም ያከናውናል። የተሻሻሉ የአቮካዶ ችግኝ ዝርያዎችን በማዳቀልና በማስፋት ስራ ወጣቶችን የስራ እድልን ይፈጥራል። ከዚህ ጋር ደግሞ ትንንሽ አመንዣኪ አነስተኛ አመንዣኪ እንስሳቶችን በግና ፍየል የመሳሰሉትን ሴቶችን በማደራጀት ገዝተው በመስጠት የሴቶችን የኢኮኖሚ አቅማቸውን የማጎልበት ስራንም ያከናውናል ማለት ነው። ስለዚህ በአጠቃላይ የፕሮጀክቱ በማህበረሰብ ተኮር የአደጋ ስጋት ቅነሳ ስራዎችንና የማህበረሰቡን አደጋን የመቋቋም አቅም ስራዎችን በ livelihood based የሆኑ ስራዎችን በመስራት ማህበረሰቡን ተጠቃሚ በማድረግ ላይ የሚገኝ ፕሮጀክት ነው።
ለድርቅና ለአደጋ ተጋላጭ በሆኑ አካባቢዎች የትምህርት ቤቶች ግንባታ መስፋፋት በትምህርት ጥራት ለውጥ ላይ ያለውን ፋይዳ ከፍተኛ ነው።
ለትምህርት ጥራት እንግዲህ የትምህርት material ወይ facility ደረጃቸው እጅግ ይወስናል። እንዲሁ የሚመጣ አይደለም። ያለው facility በትክክል ስታንዳርዱን ያልጠበቀ ከሆነም የትምህርት ቤቱን ስታንዳርድ ያወርዳልና እንዲህ አይነት ቤቶች ሲገነቡ፣ እንዲህ አይነት facility ዎች ሲሟሉ የትምህርት ጥራት በተገቢ ሁኔታ ነው እየተጠበቀ፣ የትምህርት ቤቶች ደረጃም በተገቢ ሁኔታ እየተሻሻለ ነው የሚሄደውና ይሄ ትምህርት ቤት ራሱ አማቴ ሁለተኛ ደረጃ ትምህርት ቤት ደረጃ 2 ላይ የነበረ ትምህርት ቤት ነው። አሁን በዚህ አመት ከነዚህም facility ዎች አንጻር ደረጃ 3 ነው የገባውና ደረጃውን ለማሻሻል እጅግ ወሳኝነት አላቸው እንዲህ አይነት ጥራት ያላቸው ግንባታዎች፣ facility ዎች ሲሟሉ።
በአሁኑ ሰዓት almost ፕሮጀክቶቹ በ2 እጥፍ ዋጋቸው ከፍ ያለበት ሂደት ነው ያለው። Almost በአሁኑ ሰዓት ወደ 6 ሚሊዮን በሚጠጋ ሂሳብ ነው ግንባታዎቻቸው እየተጠናቀቁ ያሉትና አሁን ባለው እኛ በሶስቱም site ላይ ግንባታዎቹ ተመሳሳይ ስታንዳርድ ያላቸው ግንባታዎች ናቸው። ነገር ግን nearly almost ወደ 3 ሚሊዮን እና ከዛ በታች በሆነ ነው። እንደውም ሁለቱ ከዛ በታች በሆነ ዋጋ ነው ተገንብተው ለአገልግሎት የበቁቱ ብሎ መውሰድ ይቻላል።
የትምህርት ቤቶች ግንባታ ደረጃቸውን ጠብቀው እንዲቆዩና ለመጪው ትውልድ እንዲተላለፉ የአካባቢው ማህበረሰብና የትምህርት ቤቱ ሴክተር ባለድርሻ አካላት ኃላፊነት ከፍተኛ ነው።
በቀበሌ ደረጃም እኛም በጣም እንጠብቃለን እንዳይበላሽ፣ አቅም በተፈቀደው መጠን በጣም እንዳይበላሽ፣ ልጆቹም እንዳይበላሽ፣ ወጥቶ ቤቱን ሲመጡ ልጆች ስለሆነ የሚማሩት ማስታወት እንዳይነካ ተከልክለን እንጠብቃለን። ዘበኛ ይጠብቃሉ። የሚገባው አይኖርም። በዛ ልጆች ከወጡ በጣም ዙሪያቸው ተጠብቆ ይጠብቃሉ። አጣብቀን እንጠብቃለን።
ፕሮጀክቱ ያው እንዳልኩት ያው ሰፊ ገንዘብ ወደ 2.3 ሚሊዮን ከዛ በላይ በሚሆን ገንዘብ ይህን ህንጻ ገንብቶ ሰጥቶናል። ይህን ህንጻ መጠበቅና መንከባከብ ደግሞ የትምህርት ቤቱ ማህበረሰብና የእኛ ጉዳይ ነው። ስለዚህ ቁጥር አንድ ልክ ከሌላውም ባሻገር እንደ ራሳችን ንብረት የራሳችን ንብረት ነው። ከዚያም መነሻ ሰፊ እንክብካቤ እናደርጋለን። ጥገና በሚያስፈልገው ሰዓት በየጊዜው ወቅቱን ጠብቀን ጥገና በማካሄድ ህንፃው ሰፊ አገልግሎት ለትውልድ እንዲሆን የማቆየት ኃላፊነት የኛ ስለሆነ እንሰራበታል።
እንደ ሀገር የገጠመው የትምህርት ስብራት ለመጠገን መንግስት በተለያዩ አደረጃጀቶች በርካታ ተግባራቶችን እያከናወነ ይገኛል። በዚህም ከቅድመ መደበኛ ትምህርት ቤቶች እስከ ከፍተኛ የትምህርት ተቋማት በትምህርት ጥራት መሻሻል ላይ አበክሮ እየሰራ ይገኛል። ሌላው ደረጃቸውን የጠበቁ ትምህርት ቤቶች መገንባት ቀዳሚውን ስፍራ ይይዛል። የሲዳማ ክልል አደጋ ስጋትና ስራ አመራር ኮሚሽን ከአውሮፓ ህብረት በተገኘው የገንዘብ ድጋፍ የተገነቡ ትምህርት ቤቶች ጥሩ ማሳያ በመሆናቸው ሌሎችም አካባቢዎች ተደራሽ እንዲሆኑ መንግስትና መንግስታዊ ያልሆኑ ድርጅቶች በትኩረት ሊሰሩበት ይገባል።